ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደ ቻናላችን በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ከአማርኛ ፊደሎች የመጀመሪያው ፊደል የሀ ቤተሰቦችን ነው ይዤላችሁ የመጣሁት። ከዚህ ላይ እንደምታዩት ሀ ተብላ ትጠራለች። ይችኛዋ ደግሞ ሁ ተብላ ትጠራለች። ይችኛዋ ደግሞ ሂ ተብላ ትጠራለች። ይችኛዋ ደግሞ ሃ ተብላ ትጠራለች። ይችኛዋ ደግሞ ሄ ተብላ ትጠራለች። ይችኛዋ ደግሞ ህ ተብላ ትጠራለች። ይችኛዋ ደግሞ ሆ ተብላ ትጠራለች። ስለዚህ በእያንዳንዱ ፊደል እንዴት አድርገን ቀለል ባለ መንገድ ከዚህ ላይ እንደምታዩት የሀ ቤተሰቦች የተመሰረቱባቸው ቃላቶች ናቸው። በሀ መጀመሪያ ፊደል ላይ ሀን እያደረጉ የመሰረቱት ቃላቶች ናቸው። ከዚህ ላይ ደግሞ እንደምታዩት ሁለተኛ ፊደሎች በሁ ማለትም ሁ የምትባለው በዚችኛው ፊደል የተመሰረቱ ቃላቶች ናቸው። ከዚህ ላይ ደግሞ እንደምታዩት በሂ በሶስተኛ ፊደል የተመሰረቱ ቃላቶች ሂ በሂ የተመሰረቱ ቃላቶች ናቸው። ከዚህ ላይ ደግሞ አራተኛው ፊደል ሀ ነው የሚባል ከመጀመሪያው ጋር ተመሳሳይ ነው በድምጽ፣ በቅርጽ ግን ይለያያል። ሀ ተብሎ የሚጠራው ፊደል ነው። ወደዚህኛው ስመጣላችሁ ደግሞ ይህኛው አምስተኛው ፊደል ባለቀለበቱ ሄ ተብሎ የሚጠራው ፊደል ማን አልኳችሁ? ሄ ተብሎ የሚጠራው ፊደል። ወደዚህኛው ስንሄድ ደግሞ ስድስተኛ ፊደል ህ ተብሎ የሚጠራው ፊደል የተመሰረቱ ቃላቶች እንደዚህ እያሰመርኩላችሁ ያለሁት በእያንዳንዱ ፊደል እንዴት አድርገን መጀመሪያ መጀመሪያ እያደረግን ቃላት መመስረት እንደምንችል የምናየው ይሆናል ማለት ነው። ከዚህ ላይ ደግሞ ስንተኛ ፊደል? ሰባተኛ ፊደል ሆ ተብሎ የሚጠራው ፊደል እንዴት አድርገን ቃላት መመስረት እንደምንችል በእያንዳንዱ ፊደል ማለትም እዚህ ላይ እንደምታዩት ሰባቱ ፊደሎች ዘርዝሬያቸዋለሁ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ በሚባሉት በእያንዳንዱ ደግሞ ቃላት መስርቼላችኋለሁ። እንደምታዩት በዛሬ ቪዲዮ የሀ ቤተሰቦችን የምናይ ይሆናል። በቀጣይ ደግሞ ወደ ታች እንደምታዩት አሁን ለምሳሌ የለ ቤተሰቦች መስርቻለሁ። እዚህ ላይ እንደምታዩት የሀ ቤተሰቦች አሁንም ሁለተኛ የሀ ቤተሰብ፣ ከዚህ ላይ ደግሞ የመ ቤተሰቦች፣ ከዚህ ላይ ደግሞ የሰ ቤተሰቦች፣ ከዚህ ላይ ደግሞ የረ ቤተሰቦች፣ ከዚህ ላይ የሰ ቤተሰቦች እያልነነ በቀጣይ ቪዲዮ አንድ ባንድ ሁሉም ፊደል የምናይ ይሆናል። ምክንያቱም በእያንዳንዱ ፊደል ቃላት እየመሰረትነነ እንዴት አድርገን በቀላል መንገድ መያዝ እንዳለብን የሚያስተምረን ነው ማለት ነው። ቀጥታ ወደ ትምህርቱ። መጀመሪያ ግን ወደ ቪዲዮ ከመሄዳችን በፊት በግል በ group መማር የምትፈልጉ የቴሌግራም፣ የዋትሳፕ group አለን። እንዲሁም በግል መማር ማጥናት እንፈልጋለን የምትሉ ልጆች ከታች በማስቀምጥላችሁ ስልክ ቁጥሮች በኢሞ፣ በቴሌግራም፣ በዋትሳፕ ብትደውሉልን ወይም hi ብትሉን ታገኙናላችሁ። ወደ ትምህርቱ። ይች ማናት? ሀ። ሀ የምትባለው ፊደል ናት። በሀ የተመሰረቱ ቃላቶችን አሁን የምናነበው የትኞችን ነው ማለት ነው? እነዚህን ማለት ነው። በሀ የተመሰረቱ ቃላቶችን ፊደሏ ሀ ናት። ቃላቶች ደግሞ እነዚህ ናቸው ማለት ነው። ስለዚህ እናንብባቸው። ሀ ሀያ፣ ሀ ያ ሀያ ሀያ። ሀቅ ሀቅ ሀቅ። ኃይል ኃይል ሀይል አንድ ላይ ኃይል። ሀሳብ ሀሳብ አንድ ላይ ሀሳብ ሀሳብ። ሀገር ሀገር ሀገር። ያው በሀ የተመሰረቱ ቃላቶች እነዚህን ይመስላሉ። ሀ ሀያ ሀቅ ኃይል ሀሳብ ሀገር። በጣም ጎበዞች። ስለዚህ የአንዱን የሀ ቤተሰብ የመጀመሪያውን ፊደል ቃላት መስርተን ጨረስን ማለት ነው። አሁን የምንሄደው ወደዚህኛው ወደ ሁለተኛው ፊደል ሁ ተብሎ ወደሚጠራው ፊደል ነው የምንሄደው ማለት ነው። የሁ ቤተሰቦች ደግሞ በሁ የተመሰረቱ ቃላቶች ደግሞ እነዚህን ይመስላሉ። እዚህ ላይ ፊደሉ አለ። ከዚህ ላይ ደግሞ ቃላቶችን አስቀምጨላችኋለሁ። ተከታተሉኝ። ሁ ሁሉ ሁሉ።
ሁለት ሁለት። ሁኔታ ሁኔታ። ሁከት ሁከት። ሁሌም ሁሌም ሁሌም። እደግምላችኋለሁ። በሁ የተመሰረቱ ቃላቶች ይችኛው ማን ትባላለች? ሁ ተብላ ትጠራለች። ሁ ማን ትባላለች? ሁ ተብላ ትጠራለች። ይቺ ፊደል ሁ። ሁለተኛ ፊደል ሁሉ ሁሉ። ሁለት ሁለት። ሁኔታ ሁኔታ። ሁከት ሁከት። ሁሌም ሁሌም። ስለዚህ በሁለተኛ ፊደል የተመሰረቱ ቃላቶች እነዚህን ይመስላሉ ቤተሰቦች ማለት ነው። አሁን የትኞችን ጨረስነን? የመጀመሪያና ሁለተኛ ፊደሎችን የተመሰረቱ እነዚህን ጨርሰናል። የሚቀሩን በዚህ በኩል ያሉት ናቸው ማለት ነው። ስለዚህ እነዚህን ተምረን ጨርሰናል። በጣም ጎበዞች። መቼም በዚህ ቪዲዮ ተምራችሁ አልገባኝም አትሉም። በጣም ነው የሚገባችሁ። እንዲሁም ለምትወዱት ለጓደኞቻችሁ share አድርጉላቸው ማንበብ መጻፍ እንዲችሉ ማለት ነው። በቀጣይ እንደዚህ ያለ ምርጥ ምርጥ ቪዲዮችን ስለምንሰራ አሪፍ አሪፍ ቪዲዮችን ሁላችሁም ማንበብ መጻፍ ትችላላችሁ ማለት ነው። ለበለጠ ደግሞ ከታች በማስቀምጥላችሁ ስልክ ቁጥሮች ብትደውሉልን ታገኙናላችሁ። እንዲሁም ደግሞ ሁሌ እንዲደርሳችሁ subscribe፣ like፣ share ማድረጋችሁን እንዳትረሱ። Subscribe፣ like፣ share እያደረጋችሁ አበረታቱን። ይቺ ደግሞ ማን ትባላለች? ሂ። ሶስተኛ ፊደል ማን አልኳችሁ? ሂ። ስለዚህ በሂ የተመሰረቱ ቃላቶች ደግሞ እነዚህ በሂ የተመሰረቱ በዚችኛ ፊደል በሶስተኛ ፊደል የተመሰረቱ ቃላቶች እነዚህ ናቸው። አንድ ባንድ እናያቸው። ይቺ ማናት? ሂ ሂ። ሂሳብ አንድ ላይ ሂሳብ ሂሳብ። ሂደት አንድ ላይ ሂደት ሂደት። ሂወት አንድ ላይ ህይወት ህይወት። ሂሩት አንድ ላይ ሂሩት ሂሩት። ሂድ ሂድ አንድ ላይ ሂድ ሂድ። እደግምላችኋለሁ። ሂ ሂሳብ ሂደት ህይወት ሂሩት ሂድ። በጣም ጎበዞች። አሁን ከደረስነነ ከሶስተኛው ፊደል እስከዚህ ደረስነነ ማለት ነው። አሁን የሚቀሩን ወደዚህ ነው። እየቀነስነን እየቀነስነን ነው የሚመጣው ወደዚህ ያሉትም ማለት ነው። በዚህ በኩል ሶስት ጨረስነነ። አሁን አራት ይቀሩናል ማለት ምክንያቱም የሀ ቤተሰቦች ሰባት ናቸው። ስምንተኛ ፊደል አለ። እሱ ተጨማሪ ፊደል የሚባል ነው። እሱን ደግሞ የሌላ ቀን የሁሉን ሰብሰብ አድርጌ አንድ ቀን ይዤላችሁ ይመጣለሁ ማለት ነው። ይችኛዋ ደግሞ አራተኛ ፊደል ሀ ሀ የምትባሏ ፊደል በቅርጽ ነው እንጂ ከዚህኛው ጋር ተመሳሳይ ናቸው። ከበዚህ እነዚህ ጋር ተመሳሳይ ናቸው። በቅርጽ ነው የሚለያዩት። ስለዚህ የፈለጋችሁ መጠቀም ትችላላችሁ። ሀ ሀቅ ሀቅ። ሀያ ሀያ። ሀብት ሀብት። ሀሳብ ሀሳብ። ሀገር ሀገር። እደግምላችኋለሁ። ሀ ሀቅ ሀቅ። ሀያ ሀያ። ሀብት ሀብት። ሀሳብ ሀሳብ። ሀገር ሀገር። ስለዚህ ሀ ሀቅ ሀያ ሀብት ሀሳብ ሀገር። እሺ ቤተሰቦች የአራተኛው ፊደል ከመጀመሪያው ጀምረን ከዚህ እስከዚህ ደረስነን ማለት ነው። አራት ደረስነን። ወደዚህ ሶስት ይቀሩናል ማለት ነው። አንድ ሁለት ሶስት። እነዚህኞችን ገና እናነባቸዋለን። እሺ ወደዚህ እንሂድ። አምስተኛ ፊደል ሄ ተብላ የምትጠራ ፊደል ይችኛዋ ባለቀለበቷ ሄ። Hello hello። አሁን ሲደወልላችሁ hello ትላላችኋ። Hello። ሄደ አንድ ላይ ሄደ ሄደ ሄደ። ሄለን አንድ ላይ ሄለን ሄለን። ሄዋን አንድ ላይ ሔዋን ሔዋን። ሄኖክ አንድ ላይ ሄኖክ። እደግምላችኋለሁ።
በሄ የተመሰረቱ አምስተኛ ፊደሎች ሄ፣ ሄሎ፣ ሄደ፣ ሄለን፣ ሔዋን፣ ሄኖክ። ስለዚህ እነዚህ ስንተኛ ፊደሎች ናቸው? አምስተኛ ፊደላት ናቸው ማለት ነው። ሄ፣ ሄሎ፣ ሄደ፣ ሄለን፣ ሔዋን፣ ሄኖክ። ወደዚህኛው ስመጣላችሁ ደግሞ ወደዚህኛው ላይ ስመጣላችሁ ደግሞ ስድስተኛ ፊደል ህ ተብሎ የሚጠራ ፊደል ነው። ስድስተኛ ፊደል ህ፣ ህግ፣ ህግ፣ ህይወት አንድ ላይ ህይወት፣ ህይወት፣ ህዝብ አንድ ላይ ህዝብ፣ ህዝብ፣ ህዳሴ አንድ ላይ ህዳሴ፣ ህዳሴ፣ ህልም አንድ ላይ ህልም፣ ህልም። እደግምላችኋለሁ። በስድስተኛው ፊደል ህ የተባሉ የተመሰረቱ ቃላቶች ፊደሏ ህ ተብላ ትጠራለች። ህግ፣ ህይወት፣ ህዝብ፣ ህዳሴ፣ ህልም። በጣም ጎበዞች። ስለዚህ አሁን እንደምታዩት ስድስተኛው ላይ ደረስን። መጨረሻው ብቻ ቀረን፣ መጨረሻው ቀረን። እሺ እንጨርስሽ። ወደዚህኛው ስንመጣ ሆ ተብሎ የሚጠራው ፊደል ነው። ሰባተኛው ፊደል ሆ፣ ሆድ አንድ ላይ ሆድ፣ ሆድ። ሆነ አንድ ላይ ሆነ። ሆዳም አንድ ላይ ሆዳም፣ ሆዳም። ሆቴል አንድ ላይ ሆቴል፣ ሆቴል። ሆኖም አንድ ላይ ሆኖም፣ ሆኖም። እደግምላችኋለሁ። ሰባተኛው ፊደል ከሀቤት ሰባተኛው ፊደል ሆ ተብሎ የሚጠራው ፊደል ሆድ፣ ሆነ፣ ሆዳም፣ ሆቴል፣ ሆኖም። ስለዚህ በሀ ፊደላት የተመሰረቱ እነዚህ እንደምታያቸው በሀ ፊደላት የተመሰረቱ እነዚህ ደግሞ እንደምታያቸው ቃላቶች ናቸው። በእነሱ የተመሰረቱ ማለት ነው። ከእናንተ የሚጠበቀው ሁሌም ስንሰራ ቪዲዮ እንዲደርሷችሁ subscribe፣ like፣ share ማድረጋችሁን አትርሱ። በግል በ group መማር እንፈልጋለን የምትሉ ልጆች እንዲሁም የቴሌግራም የዋትሳፕ group አለን። ደውሉና አናግሩን። ከዚያ የምንጨምራችሁ ይሆናል። መማር ትችላላችሁ ማለት ነው። ቀጣይነት ያለው ቪዲዮ ስለሆነ አሁን እንደምታዩት ከዚህ ላይ የለ ቤተሰቦች እንዲያውም የሀ ቤተሰቦች፣ የመ ቤተሰቦች፣ በሰ ቤተሰቦች የተመሰረቱ ቃላቶች ብዙ ብዙ በእያንዳንዱ ፊደል መስርተን አስቀምጠንላችኋል። እናንተን ነው የምንጠብቀው ማለት ነው። ኑ ራሳችሁን አሳድጉ። በማንኛውም ሰዓት በቴሌግራም፣ በዋትሳፕ፣ በኢሞ ደውሉልን ታገኙናላችሁ። መልካም ጊዜ፣ መልካም ቆይታ።